2000 አጋንንት ማደሪያ ሆናችኋል ሳታውቁት በምግብ ብቻ እንኳን።
Tawaayidoon wangeelaan nu barsiisaa turte.
አንድ መልእክት አለኝ ግን ዶክተር ወዳጄነህ፣ አንድ መልእክት አለኝ ለአንተ። ትልቁ መከፋፈል በካቶሊክና በ Eastern ኦርቶዶክስ ነው። የእኛን ኦርቶዶክስ አይነካም።
እና ቆንጆ ነገር ነገረኝ። እውነቱን ነው።
እግዚአብሔር አንተ ኃጢአት ስትሰራ ፀሐይ አጨልሞብሃል፣ ዝናብ አቋርጦብሃል፣ ጤና ነስቶሃል፣ ስታገባ መውለድ ከልክሎሃል።
የኦርቶዶክስ እምነት ተከታዮች ይሄን መልእክት ለሁሉም አድርሱልኝ። አሳማ የተመገባችሁ ሰዎች ቄደር ተጠምቃችሁ ወደ እግዚአብሔር ተመለሱ። ሳታውቁት የሌጌዮን የ2000 አጋንንት ማደሪያ ሆናችኋል። ሳታውቁት በምግብ ብቻ እንኳን። ብሶ ግን ይሄን አያውቅም።
Diinni maaf gumgumaa sammuudhaa dhibame nuutoo kan lallabnu isaa fannifame duubatti hin deebinu fuulduratti malee Waaqa biraan qabnu Kiristoos malee. Iyesuus Kiristoos Waaqayyoodha jette Tawaayidoon wangeelaan nu barsiisaa turte. Nutis dhugaa baanaa eeyyee Waaqayyoodha. Barumsi Tawaayidoos kunoo kanadha.
አንድ መልእክት አለኝ ግን ዶክተር ወዳጄነህ፣ አንድ መልእክት አለኝ ለአንተ። ያልከው ነገር አለ። በ1054 the Great Schism የሚባለው የካቶሊኩና የኦርቶዶክሱ split ሲያደርግ 1054 11 century ላይ ከዛ በፊት ያለውን እምነት ነው ማምነው ብለህ ስትናገር ሰምቻለሁ። አንድ ነገር እዚህ ጋር ልብ እንድትል ፈልጋለሁ። ታነበዋለህ፣ ትደርስበታለህ ብዬ ማምናለሁ። የ1054 Great Schism ትልቁ መከፋፈል በካቶሊክና በ Eastern ኦርቶዶክስ ነው። የእኛን ኦርቶዶክስ አይነካም። ተመልከት። ይሄ የ Great Schism ወይም schism የተባለው የ1054 11 century የካቶሊክና የኦርቶዶክሱ ልዩነት ነው እንጂ የእኛን የኢትዮጵያን ኦርቶዶክስ አይነካም።
ዶክተር ዘበነ እዚህ ላይ በቪዲዮ እንትን ብሎ ነበር እና ቆንጆ ነገር ነገረኝ። ሁለቱ ከመለያየታቸውን በፊት እኮ ዶክተር የኢትዮጵያ ኦርቶዶክስ ግን ነበረች አለ። እውነቱን ነው። እዛ ጋር Western Catholicism እና Eastern Orthodox ሲለያዩ እኮ የኢትዮጵያ ኦርቶዶክስ እኮ ግን ነበረች የዛ ጊዜ፣ እሱን እንዴት አላየኸውም ማለት። በጣም በጣም ወደው ሰው ነው ዶክተር።
ፍቅር ነው የሚለው ማንን ማንንም እንዴ እኮ ክፉ ነው። አዎ ክፉ ነው፣ ግን ውደደው። ክፋቱን ግን አትከተል። እንዳንተ መልካም እንዲሆን መልካሙን ሁሉ ጊዜ። እግዚአብሔር አንተ ኃጢአት ስትሰራ ፀሐይ አጨልሞብሃል፣ ዝናብ አቋርጦብሃል፣ ጤና ነስቶሃል፣ ስታገባ መውለድ ከልክሎሃል፣ ስትዘራ አልበቅልልህ ብሏል፣ ስትነግድ አታተርፍም፣ ሁሉን ፈቅዶልህ የለ አንተስ ክፉ ነው ብለህ ሰውን ለምን ትበድላለህ? ክፋቱን እንዲያውቅ ግን መልካም ሆነ ምሳሌ ሁንበት፣ ምስክር ሁንበት፣ በክፋቱ እንዳይጸና።
ንሳሎ እንከ ከመ ይዕቀበነ በዛቲ ዕለት ቅድስት ኩሎ መዋዕለ ሕይወትነ ወበኩሉ ሰላም አኀዜ ኩሉ እግዚአብሔር አምላክነ። ጸልዩ።
ጆሮ ያለ ስማ። በአፍ ተዋህዶ በልብ ግን ታድሶ የሆንክ ሁላ ስማ። ይሄንን ስማ፣ በእምነት እንድትጸና።
አንድ እምነት ነው፣ ጽኑ ሃይማኖት ነው። ዘማሪ ነኝ ዝነኛ ሰባኪ፣ የእሱ አገልጋይ ዲያቆን ቄስ ባህታዊ፣ የበቃው መነኩሴ የተዋህዶ ልጅ ምዕመን ነኝ የጌታ እናት የእመቤታችን ልጅ እያልክ በተዋህዶ ጮቤ የምትረግጠው ሁላ ስማ፣ ይሄንን ስማ በእምነት እንድትጸና። እዚህም እዛም እየረገጥክ ከየእምነቱ እየቃረምክ ማገልገልና መገልገል ተምታቶብህ ከትቢያ ላይ ያነሳህን አምላክህን ለጥቅም ተጠግተህ ለእድገትህ ይቅር ባይ አባት ጋር በንስሐ መመለሱ ሩቅ መንገድ የሆነብህ ስማ፣ ይሄንን ስማ በእምነት እንድትጸና። ሳይገባ ላስተማርከው ላዳመጠ ላልገባው ፉጨት ጭብጨባን እንዳምልኮ ለተቀበልከው አንድን እምነት በጥቅም ለሁለት ለከፈልከው ለአንተ ነው መስማቱ የሚጠቅመው። ለሁለት ጌቶች አትገዙ ይላል ወንጌሉ እያልክ ለሁለት ጌቶች መገዛትን በተግባር አንተ አስተማርክ። አባቶቻችን ሲያስተምሩ ቅዱሱን ወንጌል ተንትነው እየኖሩበት ነው በሕይወት፣ እንዳንተ በአፍ አይደለም። በቀሚስና በመስቀል ራስን ደብቀህ ቅን አገልጋዩን አታሰድብ ባለባበስ ተመሳስለህ። ሳትኖር እንደ ወንጌሉ በቃላት ብቻ አጣፍተህ ድምፅህን አሽሞንሙነህ አውደ ምሕረት ላይ ወጥተህ እጃችሁን ወደ ላይ ያልክ እንደ መናፍቃኖች ዝላይ ታድሶን የምትሰብክ ተዋህዶን መስለህ ተከታይ ለጊዜው አደናግር እስኪሰጥ ፍርድ ከላይ። ምዕመኑም ተጠንቀቅ፣ ጸንተህ ቁም ባለህበት፣ እንዳትሰናከል በኋላ አንዳች ችግር ስታይበት። ጌታህን ጠብቅ እንጂ ማንንም አትከተል በያለበት። የሚያጸድቀው መልካም ስራ ነው፣ እሱ አያስገባህም ገነት። ይልቅ እንመካከር፣ ተመለስ ወደ ራስህ፣ ይህንንም ተጋድሎ አድምጥ እንድጸና በእምነት። አዎ ስማ፣ ተዋህዶ በፉጨትና በጭብጨባ ሳይሆን በደም የተገነባች መሆኑ እንዲገባ ንገረው ይስማ።